በህጋዊ አግብተሽ ይሁን በህገ ወጥ አግብተሽ ይሁን የማውቀው ታሪክ የለም። ዛሬ ጊዜ በህጋዊ
إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሁሉ የካሊድ እናት ኢትዮ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? በዚህ አመት 2014 እና 2015 የለቅሶ አመት ሆኗል ማለት ነው። እንግዲህ እንደምታዩት ማለት ነው። እንግዲህ ለምን እንደሆነ አናውቅም፣ ለምን እንደዚህ አይነት እንትን እንደተፈጠረ ባናውቅም ማለት ነው። እንግዲህ ያው እህቶቻችን ገንዘባቸውንም እየሰጡ እንዲሁም ደግሞ ፕሮግራማቸውና እቅዳቸውን አዛብተው ወደ ሀገር ገብተው እንግዲህ በዚህ ሁኔታ ላይ ይገኛሉ። እስኪ እህታችን ምን እየሰራች ነበረ? ለወንድ ወይም ደግሞ ለባሏ ወይም ደግሞ ለፍቅረኛው ብር ስትልክ የነበረው እስኪ ስራዎቿን እንመልከት ማለት ነው። እዚህ ጋር እንደዚህ ተሰርቶ ማለት ነው። በዛ ላይ ሙቀቱን አስባችሁታል። እንግዲህ እስኪ ተመልከቱ። እኔ ምርር ልበልልሽ። እንግዲህ እንደዚህ አጥባ መኪና ማለት ነው የላከችለትን ብር ነው። እኔ ምርር ልበልሽ፣ እኔ ስልችት፣ እኔን ምርር ይበለኝ ወላሂ። እንግዲህ እንደምታዩት እንደዚህ እየሰራች እንደዚህ እየለፋች ነበረ ወንድ ሲበላባት። ከዛ ደግሞ መጨረሻ ላይ ኦኦ ብላ እንደዚህ ያለቀሰችው ላታገኘው ሲጀመር አንደኛ ነገር ባሏ ለገንዘብ ብሎና ለብር ብቻና ብቻ ብሎ እንደሆነ የቀረባት ያስታውቃል። እስኪ ሁለተኛ ደግሞ አንድ ስራዋን እስኪ ምን አይነት የስደት life እንዴት እንደሆነ እስኪ ነው ማለት ነው። እንግዲህ ተመልከቱ ማለት ነው። እንደዚህ ሰርታ እንደዚህ ነው ስደት ማለት። እንደዚህ ቅጠል አቧፋ ሰርታ ወይኔ እጇን ወጋቷል።
لا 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 ارجع።
የሚገርም ነገር ነው። እንግዲህ እንደዚህ ነው ቅጠል እያጓፈፈች ምናምን እንደዚህ አድርጋ ነው ብሩን እንግዲህ ልካለት። እንግዲህ ብሮቿን ለቃቅሞ የበላው ማለት ነው። እንግዲህ ያው ምንም ማድረግ አይቻልም። እህቶቻችንም ስንመከር ስንነከር አይገባንም። ምከረው መከረው እምቢ ካለ መከራ ይምከረው የሚባለው አባባል እኛ ላይ እየሰራ ይመስለኛል ማለት ነው። እስኪ ደግሞ አሁን ብሯን ከላከች በኋላ የምታለቅሰው ለቅሶ እስኪ አብረን እንዩና ከዛ ደግሞ አንዳንድ ኮሜንታቶች ደግሞ ያው እንደምታዩት ሚዲያ ላይ ወጥተው ወይም ደግሞ በፊት ለፊት መናገር የማይችሉ አንዳንድ ኮሜንታቶች ደግሞ በእጃቸው ወይም በጥፍራቸው የሚጥሏት ነገር በጣም መርዝ ናት፣ እሳት ታስጎርሳለች። እስኪ እሷንም እንመልከታት ማለት ነው። እያለቀሰች ነው እዚህ ጋር እንግዲህ ተመልከቱ። በጣም እያለቀሰች ነው። ድምፁን እኔ የማጠፋበት የአንዳንዱን ቦታ ላይ ምን መሰላችሁ ሙዚቃ ወይም ደግሞ በአንዳንድ ነገር የተቀናበረ ስለሆነ ነው። እንግዲህ እዚህ ጋር እሷን ያው እያለቀሰች ነው። በቃ ምንም ማድረግ አይቻልም።
እገባለሁ ብዬ ነበር ወደ ኢትዮጵያ።
ምንም ማድረግ አይቻልም እንግዲህ።
ምን ብዬ ነው የምገባው?
እስኪ እንግዲህ ተመልከቱ ማለት ነው። እኔ ያው እዚህ ጋር ሆኜ ነው እንግዲህ የምቀርጽላችሁ። እና እንግዲህ እህቴ እዚህ ጋር እንደዚህ የምታለቅሽው ወይም ደግሞ እንደዚህ የምትጎጁ ለወንድ አብልተሽ ነው። እንግዲህ እዚህ ጋር እኔ መፍረድ አልችልም። እንግዲህ በህጋዊ አግብተሽ ይሁን በህገ ወጥ አግብተሽ ይሁን የማውቀው ታሪክ የለም። ዛሬ ጊዜ በህጋዊ ወም ቢገባም በህገ ወጥም ቢሆንም ጥፋቱ አንድ ነው by the way ማለት ነው። ምንም ነገር ጥሩ ነገር የላቸውም። ሁሉም አንድ ስለሆኑ ምንም ማድረግ አይቻልም ማለት ነው። እና አላህ ያብጀው ነው ዋናው ነገር። አላህ ያብጀው፣ አላህ ያብጀው ነው። እና ለማንኛውም ይህንን ይመስላል ቪዲዮ። Like እና share subscribe አድርጎ እማማ ጨቤም እንግዲህ ምን ብላ እንደምትመጣ አናውቅም፣ ግን prank ነው ብላን የመጣኝ እንደሆነ እንናደዳለን ማለት ነው። Prank ነው ያለችን እንደሆነ እንናደዳለን። ያው ግን ያው ልማዱ ነው የኢትዮጵያ ሕዝብ አለኩልሃል ማለት ነው። ጥሩ ነገር እንትን ብንልም ዛሬ ጊዜ ሳቅ ጠፍቶ ለቅሶ የበረከተበት አመት ነው ማለት ነው። ለቅሶ የበዛበት ዘመን ነው። ሁል ጊዜ በየቦታው ለቅሶ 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 ነው እና ያለው ምንም ማድረግ አይቻልም ማለት ነው። ብዙ ጊዜ በጣም በተደጋጋሚ እህቶቻችን እያለቀሱ ነው በየቦታው ያሉት። እንግዲህ ምንም ማድረግ ስለማይቻል አላህ ጥናቱን ይስጠን ነው የሚባለው። ሌላ እንግዲህ ያው ባጭሩ እዚህ ጋር ይበቃናል። ቪዲዮ ማስረዘም አልፈልግም። እንግዲህ እናንተም subscribe አድርጉ፣ like አድርጉ፣ share አድርጉ። አይከፈልበትም። እንግዲህ ያው እንደምታዩት ያለሁበት ቦታ ያው መዝናኛ ቦታ ነኝ እላችኋለሁኝ እና አሳያችኋለሁ። እየተጫወትን እየተዝናናንም ፈታ እያልንም እህቶቻችንንም በቃ እኔ ምን እንደምላችሁ አላውቅም። ወላሂ ላዚም እህቶቻችን በየቦታው በቃ ማልቀስ ማልቀስ ማልቀስ፣ ወልደው አስረግዘው ጥቷቸው መሄድ፣ ገንዘባቸውን በልተው። እኔ የሚገርመኝ እኮ ገንዘባቸውን ባያበሉ እኮ ወጥተው ሚዲያ ላይ ያለቅሱም ነበር። ገንዘባቸውን ስለተበሉ ነው ሚዲያ ላይ ወጥተው የሚያለቅሱት ነው። አንዳንድ ሰዎች ደግሞ የማይሆን comment አትጻፉ ባካችሁ ማለት ነው። ሆር ለባሰው ማጭድ አታውሶ ይባላልና ለማንኛውም ሰላም አለይኩም ወራህመቱላሂ ወበረካቱ።